ሰላም ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው ምርጥ ጤናማ ደጋግማችሁ ብትመገቡትም የማይሰለችና በፍጥነትም ክብደታችንን እንድንቀንስ የሚያግዘን ምርጥ የሰላጣ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ለሰላጣው የምጠቀማቸው አትክልቶች ጥቅል ጎመን፣ ሽንኩርት፣ ካሮት፣ cucumber ወይም ኪያርና ቃሪያ ናቸው። መጀመሪያ ጥቅል ጎመኑን በስሱ አነስ አነስ አድርጌ ለሰላጣ እንዲመች አድርጌ ከትፌና አጥቤ አዘጋጀዋለሁ። ጥቅል ጎመኑን በስሱ ከትፌ አዘጋጅቼዋለሁ። በደንብ አጥቤ በውስጡ የያዘው ውሃ እንዲንጠፈጠፍ ማጥለያ ላይ አድርጌ አስቀምጠዋለሁ። ሽንኩርቱን ልጬና ቃሪያውንና cucumber ኦቹን ሁሉንም በደንብ እጥብ አድርጌያቸዋለሁ። አነስ አነስ አድርጌ ከትፋቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። Like፣ comment እና share በማድረግ ማበረታታቱን አትርሱት። አመሰግናለሁ። አትክልቶቹን ሁሉንም ከታትፌ አዘጋጅቻቸዋለሁ። የሰላጣውን ማጣፈጫ አዘጋጃለሁ። ለሰላጣው ማጣፈጫ አቮካዶ፣ 2 ፍሬ ነጭ ሽንኩርት፣ cilantro፣ የሎሚ ውሃ፣ ቁንዶ በርበሬና ጨው እጠቀማለሁ። በጁስ መፍጫ ውስጥ አቮካዶን አደርጋለሁ። አቮካዶን በጣም ብዙ ገዝቼ እንዳይበላሽብኝ ብዬ የተወሰነውን ዝም ብዬ ፍሪጅ ውስጥ በረዶ ቤት ውስጥ አስቀምጬው ከአንድ ወር በላይ ሆኖታል። አሁን ሰላጣውን ከመስራቴ ከአንድ ሰዓት በፊት አውጥቼ ሙቅ ውሃ ውስጥ አስቀምጬው ይሄን ይመስላል። ውስጡ ምንም አልተበላሸም፣ ግን እንደ ልልት እንደማለት ነገር ብሏል። ለጁስ እንደዚህ ለሰላጣ ማባያ መስሪያ በጣም ቆንጆ ነው። Cilantro ንም በደንብ አጥቤዋለሁ። 2 ፍሬ ነጭ ሽንኩርት፣ ቁንዶ በርበሬ፣ ለሰላጣው በቂ ነው ያልኩትን ጨው፣ 2 የሾርባ ማንኪያ ውሃ፣ በጣም ውፍር እንዳይልብን ውሃ ማድረግ አለብን። ሎሚውን ረስቼው ነበር። አንድ ሙሉ የሎሚውን ውሃ ጨምቄ አደርጋለሁ። ለአትክልቶቹ ማቀላቀያ ሰፋ ያለ ጎድጓዳ ሳህን አዘጋጅቻለሁ። ጥቅል ጎመኑን አደርገዋለሁ። እንደምታዩት ጥቅል ጎመኑ ብቻ እቃውን ሞልቶታል። ሁሉንም አደርጋቸውና ከሁሉም የተወሰነ ቀንሳለሁ። የተወሰነውን ቀንሼለታለሁ። የቀሩትን አትክልቶች አቀላቅልና የሰላጣውን ማጣፈጫ ደግሞ አድርጌ አንድ ላይ በደንብ አዋህዳቸዋለሁ። የሰላጣውን ማጣፈጫ ሁሉንም አላደርገውም፣ የተወሰነውን ለቀሩት አትክልቶች አስቀራለሁ። ሰላጣውን ከማጣፈጫው ጋር በደንብ አቀላቅያቸዋለሁ። ሽታው ራሱ የሰላንችሮ ሽታ ስላለ በጣም ነው ደስ የሚለው። እንደዚህ በዛ አድርጋችሁ ሰርታችሁ ክዳን ባለው በንጹህ እቃ ውስጥ አድርጋችሁ እስከ 3 ቀን ድረስ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ምንም አይሆንም። እኔ የሰራሁት ለት ብቻውን ባዶን የተመገብኩት፣ በንጋታው ከኪኖዋ ጋር፣ በሶስተኛው ቀን ደግሞ በጣም ይበርድ ስለነበረ ራሱን አሙቄው በጣም ቆንጆ ሆኖ ነበር። ለልጅ ላዋቂ በጣም ቆንጆ ጤናማ የሰላጣ አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።